ኪራና ዳዊት ወጣ ብለውም ነበረ። በዚህ መካከል ኪራ ከወጣ በኋላ ሰክሮ ነበር የመጣው ወደ ቤቱ ጭብስ ብሎ እየተንገዳገደ ዳዊትም ይዞት ይመጣል ወደ ቤት። ወደ ቤት ከመጣው በኋላ ጽናትም በሁኔታው ግራ ተጋብታ እንዴ ኪራ ምን ነክቶ ነው በማለትም ጠየቀችው። ኪራም እየተዝለፈለፈ ሶፋ ላይ ከወደቀ በኋላ ምናገባሽ አንቺ ምንድንሽ እያለ ሲያፋጥጣትም ነበረ። አይ ምንም አይደለም ዝም ብዬ ነው እንደው እንደዚህ ሆነ ሳይገርመኝ ነው በማለት ሽና በቃ ወደ መኝታ ክፍል እንግባና ላስተኛ ስትለው አልፈልግም ጉዳይሽ አትጠጊኝ እያለ ሲያንከላከላትም ነበረ። ዳዊትም እንደምንም አድርጎ አንገዳግዶ ወደ ውስጥ ካስገባው በኋላ ቁጭ አለና አቤት የከተማ ሰው ለካ እንደዚህ ነው፣ ለዚች አቅሙ ነው እንዲህ ያኔ ሲንጣጣብኝ የነበረው በማለት እንግዲህ ፈገግ በማለት ፎክሮበታል። እንዲሁም ደግሞ ያች ንዴቱና ቁጣውን መለስ ብሎ ማስታወሰ ገጠር ላይ ሄዶ ሳለ ምን እንዳለውና እንዴት ሲፍጨረጨር እንደነበረ በማያውቀው ሀገር ትዝ አለው ዳዊት። ለካ ለዝቹ ነው በድጋሚ እንግዲህ ሶፋ ላይ እንቅልፉን ነሽ ይላል። አዎ ፎጣውን ጎጃም አዘነውን ጠቅልሎ ነበር ቁጭ ያለ። ጽናትም እንደምንም አድርጋ እየተንገዳገደች ኪራን ወደ ውስጥ ታስገባዋለች። ካስገባችውም በኋላ እልም ያለ እንቅልፍ ይዟቸው ይሄዳል። በሌላ በኩል ምሩ እየተነጫነጨች ነው። ምንድነው ምሩ ብሎ ሲጠይቃት ናሆም እዚህ ቤት የመጣ ሰው አለ ብሎም ሲያናግራት አይ ማንም የለም ደህና ነኝ ዝም ብዬ ነው እያለች እየተነጫነጨች እንግዲህ መልስ ስትመልስ ነበረ። ናሆምም ይህ የእርግዝና ምልክት ነው በማለት ብዙም አላስጨነቃትም። የእርግዝናው ነገር ነው አይደል እንደዚህ የሚያነጫነጭሽ፣ በቃ ይቅርታ፣ ለማንኛውም ነይ እንተኛ ብሎ አባብሎ ይዟት ይሄዳል። ምሩ ግን አማቷ እንደዛ መጣ እንደወረደችባት ለናሆም አልነገረችውም። ሁሉን ነገር በሆዷ ያዝ አድርገዋለች። ናሆም ይህን ነገር ከተረዳ በኋላ በቃ እንሂድ፣ የምትፈልገው ነገር ካለ ጠይቂኝ፣ ምግብም ከሆነ እናመጣለን ብሎ ወደ ውስጥ ይዟት ይገባል። በሌላ በኩል ራኬም እንግዲህ ተኝታለች። ሰኑ በጧቱ ተነሽ እያለች እየቀሰቀሰቻትም ነበረ። ስትቀሰቀሳት ግን እየተነሳች አልነበረም። ባክሽ ተይኝ ልተኛበት ደብሮኛል አለች። ሰኑም እንዴ ቅድም ራሱ ተነስቶ ብለሽ ተመልሰሽ ተኛሽ፣ ኧረ እባክሽ ተነሽ እያለች እየቀሰቀሰቻትም ነበረ። እንቅልፍ ይዟት እንግዲህ መነሳት አልቻለችም። በቃ መጠው ብላ ባብላትም ተመልሳለሽ አለች። አሁን በዚህ ሰዓት ቁርስ ይበላል እንዴ? እንቅልፌን ብተኛ የተሻለ ነው አለችና ተመልሳም ለጣለች። ራኬብ እንግዲህ ሰሞኑን የገጠማት ነገር አለ። ያለ ሁል ጊዜ ብቻዋን መቀመጥ እንዲሁም ድብርት ድብርት እንቅልፍ እንቅልፍ ሁሉ እያላት ነው። ምክንያቱ ከምን የመጣ እንደሆነ አይታወቅም። ሰኖም እንግዲህ የቷ ትነሳለሽ በማለት ጥላትም ነበር ያመራችው። በሌላ በኩል ኪራና ኤደን ለምን አንሄድም ወደ ሀገራችን፣ ይህ ሀገር በጣም ደስ የሚል ነገር አይደለም እያለች ኤደን እየወተወተቻት ነው። የኪራን ሁኔታ ካየች በኋላ ከዚህ ስህተት መመለስ አለብኝ ብላ ስላሰበች እንሂድ እያለቻት ነው። ኪያ መሄድ አትፈልግም። ምክንያቱም በቅርቡ ስራ ጀምራለች ከወንድሟ ጋር። ቢያንስ እንኳን ወደ ሀገራችን ስንሄድ የሚቀበለን ሰው አለ። ከዚህ ተመልሰን ስንመጣ ግን ባዶ ቤት ነው የሚጠብቀን። ለምን ነው ከዚህ የምንቀመጠው? እንሄድ እያለቻት ነው። ኪያ እሺ እያለች እያሰበች ነው። በሌላ በኩል እንግዲህ ኪራ ከእንቅልፉ ከነቀ በኋላ ጽናትም አብሮ ነበር ያደረች። ነቀተ ሲል ጽናት ከጎኑ ተኝታለች። አንቺ ምን ትሰሪያለሽ እዚህ ተነሽ በማለት ማንከላከላት። ጽናትም እንደ ሁልጊዜው መስሏት ኪራዬ በማለት አቆላመጠችው። ምን እዚህ ምን ትሰሪያለሽ እንዴ? አንተ ራስህ አይደለ ተኛ ያልከኝ? ኧረ እባክሽ በቃ እናንተ ሴቶች እንደዚህ ናችሁ አይደለም? ይቺ ጠጋ ጠጋ ብሎ እንግዲህ ቀለደባት። ጽናትም ከነቀሽ በኋላ ጥለው ነበር ብድግ ያለችው። በሌላ በኩል ኪራን የገጨችውን ሰው ለማሳሰር ናሆምና ቅዱስ እየተማከሩ ነው። ቅዱስ መታሰር የለባትም ይች ልጅ አውቅ አይደለም ጉዳዩን የፈጸመችው እያለ ይከራከራል። ናሆም እሱማ ልክ ነህ፣ ታሰረች አልታሰረች ያው አንድ ነው። በእርግጥ ኪራን ብናማክረው የተሻለ ነው። በዛ ላይ ልጅቱ ወጣት ናት፣ ገጨችው ብለን አሁን ላይ ደግሞ ኪራ ደህና ስለሆነ ባትታሰር ተመራጭ ነው ይላሉ። ሁለቶችም እንግዲህ እንድትታሰር አይፈልጉም። በሌላ በኩል ደግሞ ቅጣቷን ማግኘት አለባት እያሉ እየተማከሩ ነው። ሁለታቸውም ስህተት ሰርተዋል ይላል ቅዱስ። እሷም ፈጥና እየነዳች ነበር። ኪራም ባለማስተዋል ነው ከዚህ ጉዳይ እየገባው በማለትም ለናሆም ያምራራለታል። መኪናዬንም ልቀይራት ነው የምትሄድ ከሆነ ጋራጅ ውስጥ አብረን እንሂድ በማለት ተያይዘውም ይሄዳሉ። በሌላ በኩል እንግዲህ የናሆም አባትና ናቲ ቁጭ ብለዋል።
ወደ ገጠር ልልክ ነው፣ ስራ አለ፣ ከዛ ሄደ ብትሰራ የተሻለ ነው እያለ ያማከረዋል። ናቲ በጭራሽ መሄድ አልፈለገም። እንዴ ጋሼ ሌላ የመስሪያ ቤት ሰራተኞች እኮ መሄድ ይፈልጋሉ፣ እኔ አልፈልግም እባክህ ይለዋል። ግዴታ ነው መሄድ አለብህ፣ እኔ የፈለግኩት አንተን ነው። በባለፈው ራሱ ሄደ ነበረ፣ ስለ ገጠሩ ስራ ምን ያክል በደንብ ታውቃለህ እያለ እየጨቀጨቀው ነው። ናቲ ላለመሄድ ቢሞክርም ብዙ ምክንያቶችና ሰበቦችን ቢደረድርም የናሆም አባት ግን ግዴታ መሄድ አለብህ ብሎ አሳምኖታል። እሺ ግን እሄዳለሁ፣ መጀመሪያ የተሟላ ነገሮች መሰረታዊ የምላቸውን አሟሉልኝ። አንደኛው መጠለያ ነው፣ ቤት እንቅልፍ የምተኛበት፣ ከዛ በተጨማሪ ምግብ፣ ከዛ በተጨማሪ ደግሞ ዋይፋይ በማለት ይናገራል። መሰረታዊ ፍላጎቶችን። እንዴ ገጠር እኮ ነው የምትሄደው፣ ገጠርማ ዋይፋይ የለም። ናቲ አትቀልድ እንጂ የምታሟላውና የሚያስፈልገን ነገር እሺ አግዛለሁ፣ ዋይፋይ የለም ይለዋል። እንደዛ ከሆነማ አልሄድም ይላል። እንደዚህ እያወሩ እናቱ ትመጣለች። አለምዬ ከመጣች በኋላ ስለምን ነው የምታወሩት አለች። ያው ገጠር ልልከው ነበር እምቢ አለ። አይ የአሁን ጊዜ ልጆች ብልጥ ናችሁ እኮ አለች። ናቲም ቀበል አረገና በአሁኑ ጊዜ መሰረታዊ ነገር የሚባሉት ገንዘብ ናቸው፣ በዛ ላይ ደግሞ ባለሙያ ሴት ብትገኝ በማለት መለሰ። ናቲም ቅዱስን ለመሰናበት የምትሸኝ ነገር ካለ የሆነ ነገር ጋብዘኝ ሊሄድ ነው እያለ ይጠይቀዋል። ወዴ ልትሄድ ነው? እንደ ባለፈው ለቅሶ ነው እንዴ ይለዋል። አይ አይደለም በማለት ይነግረዋል። ታዲያስ ስራ ነኝ እኔ ምን አይነት ታላቅ ሰው እንደሆንኩማ ላሳያቸው ይገባል፣ ታያላችሁ፣ እንኳን ገጠር ሌላም ቦታ እሄዳለሁ እያለ ይፎክርበታል። ኪራም እንግዲህ ከተነሳ በኋላ ወደ ምሩ ቤት መጥቶ ነበረ ምሩን ለመጠየቅ። ምሩ ምሩ ቢል ምሩ የለችም። ምሩ ወደ እነሰኑ ቤት መጣ። ከራኬብ ጋር እየተጫወተችና ስለ እርግዝናዋ ሁኔታ እየተጫወቱ ነበረ። ራኬብ እንግዲህ ስሜታዊ ሆና ያሳለፈቻቸው ነገሮች አሁን ላይ ተጽዕኖ እያሳደሩባት መለስ ብላ ማስታወስ ጀምራለች። እነዛ የተሰበረች ጊዜ አሁን ላይ ያለችበት የተሰደበችበት እያንዳንዱ አንቺ ወፍራም አንቺ ምን ያሏት ብቻ ብዙ ነገሮችን እያስታወሰች አሁን ድብርት ውስጥ የገባች ይመስላል። ኪራም ከመጣ በኋላ እንግዲህ እኔ እኮ በባለፈው ምሩን ስለተናገርኳት ተቀየመችኝ ይሆን እንዲህ ይላል። ናሆም አይ እንደዛ አይደለም፣ ልክ እንደ ወንድምህ እንደ ታላቅ እህትህ ነው የምታይ፣ በጣም የምትወድ የምታከብር ምሩ እንደዛ አይነት ሰው አይደለችም፣ ፈታ ብል እያለ እየመከረው ነው። በሌላ በኩል እንግዲህ ናቲ ኒናን ወደ ቅዱስ ቤት ጠርቷት ነበረ። ከመጣችም በኋላ እንግዲህ እስኪ እንደ ሴት ተፍ ተፍ በይ ውሃ አምጪ ምናምን እያላትም ነበር። እሷም እሺ ብላ ተፍ ተፍ ማለት ጀመረች። መሰዳደብም ጀመሩ። የናሆም አባትና እናቱ ደግሞ ኪራን ለመጠየቅ ወደ ቤት መጥተዋል። የዛሬ ልጆች በቃ ሁሉን ነገር እኔ ካልሸፈንኩ ነው የምትሉ አይደለም፣ ለምን አትናገሩም ህመማችሁን እያለች ጨዋችበት። አለምዬም ኪራን ቆይ ግን ምን አገኘህ ልጅ በማለት ጠየቀችው። አይ ምንም እንዲሁ እኮ ነው በቃ ደንቀፍ ያደረገኝ በማለት መለሰላት። ለማንኛውም እንግዲህ ጽናቱን ይስጥ በርታቱን ይስጥ አለችው። እነሱ ከወጡ በኋላ ጽናትም ውሃ አቅርባ ነበረ። ቤት ያፈራውንም አቅርባላቸው ከጠየቁ በኋላ ሂደዋል። በሌላ በኩል እንግዲህ ኪራ የጽናትን ልብስ ከራሱ ቁም ሳጥን ያገኘውና ጽናት ሳሎን ቁጭ ብላ ሳለ መጥቶ ይጮህባታል። ሲጀመር ያንቺና የኔ ልብስ እንዴት ነው ከአንድ ቁም ሳጥን ውስጥ ሊታጠፍ የሚችለው? አንቺ እኮ ሰራተኛ ነሽ ብሎም ይጮህባታል። ጽናትም አይ እንግዲህ ይቅርታ በስህተት ነው ተሳስቼ አስገብቼው ነው ብላ ብትናገረውም ይበልጥ ንዴቱ ጨመረበት። ይህን የተመለከተ ዳዊትም በሰላም ችግር አለ በማለት ጠይቃቸው። ይኸውልህ ኪራ እኔ በመካከላችሁ ልገባ አልፈልግም፣ ግን ደግሞ ጽናት እንደዚህ መናገር የለብህም ጥሩ ልጅ ነች፣ አስተዋይ ናት እያለ ቀስ አድርጎ ለመምከር ሞከረ። ኪራ ግን አንተ ምን አገባህ ምንድነህ በማለት ነበር የመለሰው። እኔ ወንድሟ ነኝ። ጽናትን በጣም ተቆጣች። ጠግባ በሄደች ሰራተኛ ተመልሼ ከቤቴ ባስገባዋት እንደዚህ መሆኗ ተገቢ ነው እንዴ ሲል ኪራ አይ እንግዲህ በቃ አትጨቃጭቅ፣ ከፈለግሽ ሂጅ፣ በዛ ላይ ኒና አለች እሷ ቅብር አድርጋ ታኖረኛለች የሚል ምላሽ ነው የሰጠው። እዚህ ጋር ሳቅ መጥቷል በነገራችን ላይ። እና ጽናትም እንግዲህ ደግሞ ሌላ ጨመረላት እንጂ ለማቃጠል ይሁን ለምን አይታወቅም። ኤደንም አለች ሲላት ጽናት እንግዲህ ጨሰች ጨሰች በቅናት ማለት ይቻላል። ጭራሽ ኤደንም አለች እንዴ! አሀ ለካ ሴት በሞላበት እኔ ምን እሰራለሁ እዚህ ቤት መውጣት አለብኝ ትልና ለመውጣት ትዘጋጃለች። ከዛ ልትወጣ ስትል ደግሞ እጇን ይዛታል። አትወጭም፣ የትም አትሄጅም ይላል።
ዳዊት በጣም ተደስቶ ነበረ። የኔ ቤት እንሄዳለን እያላትም ነበር። ይህም ቤት ጥዬ መሄድ አላቃተኝም፣ ግን ለእሷ ስል ነው ያለሁት እያለው ነው። ኪራም እንግዲህ ለአባቱ ደውሎ እናቴ የት ናት በማለት ጠይቆታል። አንተም ጠፋ ቤታችንም አዲስ ነው እያለውም ነበር። ቅዱስና ኪራም ወደ ቤት ከመጡ በኋላ ያወራሉ። በድንገት እንግዲህ ለቅዱስ ስልክ ይደወልለታል። ከአጠገብ ሰው አለ ይባላል። ኪራም ስልኩን ለቅዱስ ከሰጠው በኋላ አባቱ የመኪና አደጋ እንደደረሰበት ይሰማል። ኪራ በጣም ተረጋጋ፣ አባትህ መኪና አደጋ ደርሶበታል ሲለው ኪራም ይደነግጣል። እንግዲህ ወደ ቤት ለመመለስ ሲያደርግ የተከሰተ አደጋ መሆን አለበት። የዛሬ ቪዲዮችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።